ከምርጫው ጉዳይ እንውጣና እስቲ ቀጠናዊ ጉዳዮች እንይ። በተለይ ዓለም ባለፉት አስርት ዓመታት ለሁለት እየተከፈለች ነው የሚሉ ሀሳቦች ይሰነዘራሉ። አንደኛው ቡድን በአሜሪካ ሲመራ፣ ሌላኛው ቡድን በሩሲያና ቻይና ይመራል። አሜሪካ ዓለም መመራት ያለባት፣ የሰው ልጆች እድገት መምጣት ያለበት በዲሞክራሲና ሰብአዊ መብቶች መሰረት አድርጎ ነው ትላለች። እነ ቻይና ደግሞ ያለ ኢኮኖሚ ብልጽግና የሰው ልጆች መብት ማሟላት አይቻልም ይላሉ። ኢትዮጵያ ከየትኛው ጎራ ብታርፍና እንዲሁም ደግሞ ከየትኛው ጎራ ብትሆን ነው የሚያዋጣት የሚሉ መላምቶች ይሰነዘራሉ። ነገር ግን የኢትዮጵያ ጎራ ደግሞ ከነ ተባበሩት አረብ ኤምሬት እና ከነ ሩሲያ ጋር ሆኗል እና ዲሞክራሲና ሰብአዊ መብት አይታሰብም ማለት ነው የሚሉም ሀሳቦች አሉ። እርስዎ ይህን እንዴት ያዩታል?
ይሄ ያው በክልል ስልጣን የሚታይ አይደለም።
እንደ ሀገር እንዲሁ እንደው እንደ ቀጠናው የኢትዮጵያ ሂደት በተለይ ከለውጥ በኋላ ያለውን።
እሱን ያው እንደ ዜጋና እንደ አንድ አመራር የሆነ ነገር ማለት ይቻላል። በአጠቃላይ ግን ስልጣኑ የኔ ያለመሆኑን መጀመሪያ መጥቀሱ ጥሩ ነው ብዬ ነው። ግን አሁን ቅድም ያልሽው ነገር ዓለም በሁለት ነው የተከፈለው፣ በሶስት ነው። I think አሁን እንደ ድሮ bipolar ወይም ሁለት ጫፍ ያለው አይነት አይደለም። ሌሎችም አሉ በመሀል፣ ቻይናና ራሽያ በአንድ በኩል፣ even ቻይናና ራሽያ exact የሚመጋገብ እንትን የላቸውም። Even አሜሪካና የአውሮፓ ህብረትም በተወሰኑ ጉዳዮች አብሮ ቢሆኑም በአንዳንድ ጉዳዮች ይለያያሉ። ለምሳሌ አሁን በቅርቡ በፍልስጤም ጉዳይ እነ ፈረንሳይ እና እነ እንግሊዝ የያዙት አቋምና አሜሪካ ለብቻዋ የያዘች አቋም ይለያያል ማለት ነው። So በዛ ደረጃ የሚከፈል አይደለም በእኔ እይታ። ግን ምንድን ነው ፍላጎቱ? ቻይና ምንድን ነው የሚፈልገው? ራሽያ ምንድን ነው የሚፈልገው? አሜሪካ ምንድን ነው የሚፈልገው? ሁሉም የራሱ ብሔራዊ ጥቅም አለው። የራሱ ብሔራዊ ጥቅም አለው። የራሱን ብሔራዊ ጥቅም ለማስከበር ግን እንደ ሽፋን ወይም እንደ አጀንዳ ከፍ ብሎ እንዲታይለት የሚፈልገው ደግሞ አለው ማለት ነው። አሁን ስለ ሰብአዊ መብት፣ ስለ ዲሞክራሲያዊ መብት፣ የሰው ልጆች በነጻነት፣ እኔ አምናለሁ። ይሄንን this is ማለት የታገልኩለት ዓላማ ነው። ራሴም ነፃ መሆን እፈልጋለሁ። ዜጎችም ነፃ መሆን አለባቸው። በነፃነት ማሰብ አለባቸው። በነፃነት መስራት አለባቸው። በዛ መሀል ደግሞ አንዱ ሌላውን እንደ ጠላት ሳይሆን እንደ ወንድም ማየት መቻል አለብን። ብዙ resource አለ። ያንን resource በጋራ ተጠቅመን አበልጽገን ከምንታወቅበት የድህነት ታርጋ መላቀቅ ይኖርብናል ብዬ ነው የማስበው። ለዚህ ደግሞ ነፃነት ወሳኝ ነው ብዬ ነው የማስበው። እኔ so በዛ በኩል ይሄንን ነፃነት ያው ዓለም አቀፍ እሴት ስለሆነ በዛ ደረጃ እኛ ለዛ የቆምንን ብሎ ያንን የሚያንቀሳቅሱ አሉ። ለምሳሌ አሁን Egypt ና ኢትዮጵያ ቢታዩ የትኛው ጋ ነው ነፃነት ስለ ዲሞክራሲ ያለው? አሁን አልሲሲ እንዴት ነው ያደረገው የሙስሊም ወንድማማቾችን? አሜሪካ የተመረጠውን ሙርሲ ከኛ አንጻር፣ ከኛ ብሔራዊ ጥቅም አንጻር ሲያራምዳቸው የነበሩ ፖሊሲዎችን እናውቃለን። እዛ ላይ የተለየ አቋም የለም። ኢትዮጵያን እንከፋፍል እናጣላ የሚል አለ። አልሲሲም ያው ነው የያዘው፣ የተለየ ነገር የለውም። ግን እዛ ውስጥ ግን በህዝብ ፍላጎት የተመረጠው ሙርሲ ነው። አልሲሲ ገልብጦ ነው የመጣው እና መገልበጥ ዲሞክራሲያዊነት አይደለም። መገልበጥ ሰብአዊነትም ነፃነትም አይደለም፣ ዲሞክራሲም አይደለም። ግን ኦባማ መገልበጡ ራሱ ተገልብጦ ሳይጠናቀቅ ትክክል ነው ብሎ መግለጫ ነው ያወጣው። ያኔ የፈለጉት ምንድን ነው? ሙርሲ ከአሜሪካ ፍላጎት ጋር የሚሄድ ፖሊሲ አልነበረውም። ምንም በግብፅ ህዝብ የተመረጠ ቢሆንም ማለት ነው። ስለዚህ ለነሱ የሚላላክ፣ ጥቅማቸውን የሚያስከብር ሰው ነው የፈለጉት። ሰው ወታደራዊ መፈንቅለ መንግስት ሆኖ መጣ ማለት ነው። ሰው ውሸት ነው ማለት ነው። ዲሞክራሲ ማለት የህዝብ ምርጫ ነው። በህዝብ የተመረጠውን ፈንቅለሽ ወታደር አስቀምጠሽ ስለ ሰብአዊ መብት ስለ ዲሞክራሲ ይቆማለሁ እንዴት ነው የሚባለው?
ይሄ ውሸት ነው። አሁን ኢትዮጵያንና አሁን በኢትዮጵያ ደረጃ ምንድን ነው የ2007 ምርጫና ይሄኛው ምርጫ እያንዳንዱ ኢትዮጵያዊ ትንሹም ትልቁም በግልጽ የሚያየው ልዩነት አለው። አሁን እኔና አንቺ በዚህ ደረጃ የፈለግሽውን ጥያቄ ይሄን ጠይቂኝ ሳልልሽ፣ ያው ይታወቃል። ከዚህ በፊት ይሄን ይሄን ጠይቂ፣ ከዚህ መስመር ወጣሽ ወዮልሽ ነው፣ ያው ታውቂያለሽ አይደለ? እሱን አሁን በነፃነት በዚህ ደረጃ እየተወራ ነው በኢትዮጵያ። የኢትዮጵያ ምርጫ ቦርድ ያው የሚኖርበት ችግር ይኖራል ከሰው ከብዙ ነገሮች፣ ግን ነፃ ተቋም እንዲሆን በነፃ ሰው እየተመራ ነው። የኢትዮጵያ ሰብአዊ መብት ኮሚሽን ችግሮች ይኖሩበታል። ያው ሰው የሚመለምለው ገና ያልተቀየረ ባህል ውስጥ ሆኖ ስለሆነ የሚቀየሩ ብዙ ነገሮች ቢኖሩም በነፃ ሰው ነፃ ተቋም እንዲሆን እየተመራ ነው። በዛ ደረጃ በጣም የተለየ የሰማይና የምድር ልዩነት አለው። ግን የአውሮፓ ህብረት ይሄኛው ምርጫ መስፈርት አያሟላም ማለት፣ የ2007ቱን ግን ና ሲባል ሮጦ መጥቶ ታዝቦ በጣም ሰላማዊ ነበረ ምናምን ብሎ ሄደ ማለት ነው። ምንድን ነው ጉዳዩ ነው ጉዳዩ የኢትዮጵያ ሕዝብ በተለይ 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 የኢትዮጵያ ወጣት ሊያውቅ ይገባል። ምንድን ነው ጉዳዩ? ጉዳዩ ብሔራዊ ጥቅም ነው። ኢትዮጵያ ከነዚህ ሰዎች ጋር የተጋጨችው መቼ ነው? ከህዳሴ ጋር ነው የሚያያዘው ጉዳዩ። ማይክ ፖምፒዮ አምና መጥቶ ውሃውን አትሙሉ አለ። ያው ትዕዛዝ ነው። አይ ለምን ሲባል Egypt አትፈልግም፣ Egypt ደግሞ የእኛ ጓደኛ ስለሆነች የእኛ ጓደኛ መከፋት የለባትም አለ። እንዴ እኛ እኮ በድህነት ሰንሰለት ታስረን ለዘላለም እንድንኖር የተፈረደብን ህዝቦች አይደለንም። እንደ ማንኛውም ህዝብ የመበልጸግ መብት አለን። ይሄ ተፈጥሯዊ መብታችን ነው። ማንንም ለመጉዳት አንፈልግም። ግን ደግሞ በጥቅሞቻችን ላይ በዚህ ደረጃ እሺ አንልም ነው የተባለው። እንዴ ይሄ እንዴት ይሆናል? አሜሪካ ያለችውን እምቢ ብሎ የሚያውቅ ስለሌለ ይሄ ድፍረት ነው የሚል ነው የመጣው። ያው እነ ትራምፕ ስሉ የነበረው ተደርሶ ነበር። ምንድን ነው ያደረግነው? ከዚህ ጋር ይያያዛል ማለት ነው። እኛ ስናዛችሁ ማለት ተጠያቂነታችሁ የመጨረሻ ጉዳያችሁ እኛ ጋር ነው የሚያልቀው። ተጠሪነታችሁ ለህዝባችሁ አይደለም፣ ለእኛ ነው። ለህዝባችሁ ፍላጎት አይደለም። ጄኔሬተር ምናምን እንሰጣችኋለን፣ ሲርባችሁ ደግሞ safety net ስንዴ ምናምን እንሰጣችኋለን። ከዚህ በላይ ምን ያደርግላችኋል? ስለ ብልጽግና ስለ ልማት ለምንድን ነው የምታስቡት የሚል ነው ያለው። ይሄ ደግሞ አይሆንም ነው ያልነው። ግጭቱ እዚህ ጋር ነው። So ማንንም እኛ እንደ ፖሊሲ፣ እንደ ብልጽግና፣ እንደ ኢትዮጵያም እኛ ያዝነው፣ ሌሎች ፓርቲዎች የራሳቸው ፖሊሲ በውጭ ጉዳይ ላይ ሊኖራቸው ይችላል። እኛ ግን የኛ የኢትዮጵያ ብሔራዊ ጥቅም ነው። ኢትዮጵያውያን፣ ኢትዮጵያ እንደ ሀገር፣ ኢትዮጵያውያን እንደ ህዝብ ምንድን ነው የሚጠቀሙት፣ የት ነው ጥቅማቸው የሚል ነው። እዛ ላይ ነው እንጂ ይሄ የዘላለም ጓደኛችን ይሁን ይሄ ደግሞ የዘላለም ጠላታችን ይሁን የሚል ፍረጃ በዚህ ደረጃ የለንም። በኢትዮጵያውያን ነጻነት ላይ፣ በኢትዮጵያ ዲሞክራሲ ላይ ደግሞ ያው መደመርን አይተሻል። Consensual ማለት ይሄ የመግባባት የውይይት ዲሞክራሲ እንዲዳብር even majority rule minority right ብቻ ሳይሆን minority ውስጥም ለኢትዮጵያ የሚጠቅም ሀሳብ ሊኖር ስለሚችል ሁሉም መደመጥ አለበት የሚል ፍላጎት አለን። አቅጣጫችን ይሄ ነው። ነፃነት ደግሞ መኖር አለበት። በኢትዮጵያ ላይ የሉዓላዊ ስልጣን ባለቤት የኢትዮጵያ ሕዝብ መሆን አለበት ብለን እናምናለን። So ከዚህ አንጻር ስራዎችን እየሰራን ነው። እነሱ ከብሔራዊ ጥቅማቸው አንጻር በተለይ በተለይ በግልጽ መታየት ያለበት ለሌላ ምሳሌ bad ምሳሌ ብሎ ነው የሚያስቡት። እኛ አዘን ትእዛዛችንን እምቢ ያለ በአፍሪካ መኖር የለበትም ነው። በአፍሪካ መንግስት እኛ አዘን ትእዛዛችንን አልቀበልም ብሎ በፍጹም መኖር የለበትም። ይሄ ለምን ለሱ ለዛ መንግስት ብቻ ሳይሆን ይሄ መጥፎ ምሳሌ ነው የሚሆነው፣ ሌሎችም እምቢ ይሉናል ነገ ነው። ሁለተኛ እነሱ ህመማችንን የሚለኩት የፖለቲካውም፣ የኢኮኖሚውም፣ የማህበራዊውም የትምህርት ፖሊሲያችን ሳይቀር የሚቀረጸው በእነሱ ነው። ማለት በተለይ በአፍሪካ ከሰሃራ በታች ባሉት የአፍሪካ እንትን የሚታየው እሱ ነው። እኛ እሳቤያችንን ከዛ አልቀዳንም። የኢትዮጵያን ነባራዊ ሁኔታ፣ የኢትዮጵያን ባህላዊ ሁኔታ፣ የኢትዮጵያን ታሪካዊ ሁኔታ መሰረት ያደረገ መደመር በሚል እሳቤ ነው የተነሳ ነው። የሌሎች አስተሳሰቦች ንክኪ የለውም ማለት አይደለም። በመሰረቱ ግን የኛ ችግር፣ የኛ የፖለቲካ ስብራት፣ የኛ የኢኮኖሚ ስብራት የቱ ጋ ነው የሚለውን በራሳችን አይተን መድኃኒቱንም ራሳችን እንፈልግ ነው ያልነው። ይሄ አይሆናቸውም እነሱ።
አግኝታችሁታል ግን ስብራቱ?
በትክክል አግኝተናል ብለን ነው የምናምነው። ለመጠገንም እየሰራን ነው። የፖለቲካ ስብራቱ የቱ ጋ ነው የሚል፣ የኢኮኖሚ ስብራቱ የቱ ጋ ነው የሚል፣ ማህበራዊ ስብራቱ የቱ ጋ ነው የሚል አግኝተናል። ምናልባት I think መደመር መጽሐፍ አንብበሽ ከሆነ ብዙዎቹ የእኛ ችግር መነሻዎች ተዘርዝሯል። እዛ እንደ መፍትሄም የተቀመጡ አቅጣጫዎች አሉ። እዛ ላይ ተመስርተን ነው ፕሮግራማችንንም የቀረጽነው፣ ፖሊሲዎቻችንም የምናወጣው በዛ ደረጃ ነው ማለት ነው። So ይሄ በእኛ ራሳችንን በራሳችን፣ ህመማችንን በራሳችን መርምረን መድኃኒት በራሳችን እንፈልግ የሚል ቡድን በአፍሪካ መኖር የለበትም። ህመም ይሄ ህመማችሁ ይሄ ይሄ ነው፣ መድኃኒታችሁም ይሄ ይሄ ነው በሚል እዛው በዛው እዛው በዛው በድህነት አዙሪት የሚያኖር እንትን ነው የሚፈልጉት። እኛ ኢኮኖሚ አሁን ኢኮኖሚ homegrown economic policy አምጥተናል። ከቴሌ ጋር አሁን ቴሌ ብር ምናምን ተብሎ የተጀመረ ቅርብ ጊዜ ቴሌኮሙኒኬሽን ኢትዮጵያ እና ክቡር ጠቅላይ ሚኒስትሩም የተገኙበት እሱን እንዳታረጉ ተብሏል ተብለናል።
ለምን?
እንግዲህ ከነሱ ጥቅም ጋር የት እንደሚጋጭ አላውቅም፣ ግን እንዳታረጉ ተብሏል።
ማን ነው ይሄንን በቀጥታ ትዕዛዝ የሚሰጠው?
ትዕዛዝ አሉ እነዚህ ይሄ የነጻነት፣ የዲሞክራሲ፣ የሰብአዊነት ተሟጋች ነን የሚሉት ሰዎች
ተሟጋች ነን የሚሉት ግን ሀገራትን የሚወክሉ ተቋማት
እነዛ ናቸው። በዛ በኩል ነው የሚመጡት። So አይደለም ለኛ አሁን ይሄ የገጠር ፋይናንስ ፖሊሲ እነሱ structural adjustment ምናምን የሚባል ይሄ safety net ነው እኛ እንትን የምንለው ነው የሚሉት። ምክንያቱም በዛ ደረጃ ነው እንጂ አይደለም safety net ሳይሆን እኛ የምንፈልገው ይሄንን የግብርና እሳቤውን የሚቀይር አሁን ስንዴ በበጋ ማምረት ተጀምሯል። ብዙ ሌሎች ነገሮች ማለት ይቻላል። At least ግን ቅጠሉን ማየት ውጤቱ አይደለም፣ ያን ማድረግ ይቻላል ብሎ ማሰብ በእኛ ደረጃ ከውጭ የሚመጣው ስንዴ ያው ያ ባለመሆኑ የተከሰቱ ችግሮች ሊኖሩ ይችላሉ። ግን ያንን ማስቀረት አለብን። መሬቱ አለን፣ ሰው አለ፣ ማድረግም እንችላለን ብሎ ማሰብ ትልቅ ነገር ነው። ያንን አይደለም የሚፈልጉት እነሱ። አሁን እኔ ልጅ ሆኜ ሱፍና ኑግ በብዛት ይመረት ነበር ልጅ ሆኜ። So ዘይት የሚያወጡ ወፍጮዎች አሉ፣ የዘይት እንትን በእኛ ከተማ። ግን አሁን ያ እነዛ እንትን ብሏል። የሆነው ምንድን ነው? ከውጭ ዘይት ነው የምናመጣው። ዘይት እዚህ ማምረት ስንችል በዶላር ነው የምንገዛው። ሸቀጥ ነው እንትን የምንለው import substitution የሚባል ነገር። ምክንያቱም በፊት የነበረው እዚህ ላይ የነበረው መንግስት ብሔራዊ ጥቅሞቻችንን እንዴት ነው የምናስከብረው፣ ዘላቂ ጥቅሞቻችን የሚል ሳይሆን ለራሱ selfish interest እና እነሱ ሲጠሩት አቤት ሲልኩት ወዴት ሲል የነበረ ነው። ለዚህ ነው አሁን ከጉድጓድ ውስጥ የሚፈልጉት።
እንደውም እኮ ይሄኛው መንግስት ነው በዚህ የሚታማው። አሁን ያለው መንግስት እሺ ባይ እናንተ እንዳላችሁ የሚል የሚታዘዝ ነው። ለዚህ ነው የውጭ ኃይሎች በዚህ ደረጃ አሰፍስፈው ትእዛዝ ሰጪ የሚሆኑትም አድራጊ ፈጣሪ ነን የሚሉትም ይባላል።
እሱማ ያኔ ከኢትዮጵያ ውስጥ ከኢትዮጵያ ሕዝብ ለመነጠል ጁንታው ብዙ ሰርቷል፣ ብዙ ሰርቷል ማለት እነ ጌታቸው አሰፋ፣ ጌታቸው ረዳ የሚዲያው ሄዶ ይሄ የአሜሪካ ተላላኪ ነው፣ የ neo liberalism እንደዚህ ነው ምናምን ተብሏል ማለት ነው። አሁን ግን በቃ TPLF ን ፈልጉልኝ ከጉድጓድም ብሎ ቢሆን ብሎ የሚሉት እነሱ ናቸው። አሁን ታውቋል ማለት ነው ማን ምን እንደያዘ።
የሆነ ጊዜ እኮ ማለት ይቻላል ግድቡም ተሽጧል ተብሎ የለም? አሁን ከ Egypt ጋር እንትን የምንልበት የምንተናነቅበት ማለት ነው። ይሄ አብይ ግድቡን ሽጧል አልተባለም? ሰምታችኋል እኮ።
አዎ፣ አሜሪካ ላይ በነበረው ድርድር ነው ዋናው።
ሽጧል ነው የተባለው፣ ሽጧል ነው የተባለው። ግን ተሽጧል? ምንድን ነው የሆነው ተጨባጩ ነገር? ምክንያቱም እውነትና ንጋት ሄዶ ሄዶ መጨረሻ ላይ ይታያል፣ መጥራቱ አይቀርም። ብዙ ተወርቷል። ማን ነው ተላላኪ? ግልጽ መሆን አለበት። ኢትዮጵያ ሕዝብ ላይ መጀመሪያም እንትን ብሎ አሁን አንዳንዶቹ ምንድን ነው የሚያነሱት? የኢትዮጵያ ዲፕሎማሲ፣ የኢትዮጵያ የውጭ ጉዳይ ሚኒስቴር የውጭ ጉዳይ ስራ በአግባቡ ስላልተሰራ ስማችን በዓለም ደረጃ በዓለም ሚዲያዎች እየጎደፈ ነው የሚሉ አሉ። አይደለም፣ ይሄ አይደለም። ዋናው ጉዳይ የ interest ግጭት ነው። ሚዲያዎች እንትን አላቸው፣ የሚያስፈጽሙት ፖሊሲ አላቸው፣ የሚያስፈጽሙት ፖሊሲ አላቸው። የሚታየው አይደለም፣ ከስር አለ። So አሁን ያለው መንግስት ከኛ interest በተቃራኒ ቆሟልና ስለዚህ የሆነ ነገር አንሱበት ነው። Feed ም እየተደረገ cook ም እየተደረገ በዛ ደረጃ ነው። ምን lobby በዚህ ደረጃ ደግሞ አለ። በዚህ ሀገር የተዘረፈ ያው ሁሉም እንደሚያውቀው በብድር ስም በእርዳታ ስም ሲሰበሰብ የነበረ ሁሉ ዶላር ወደዚህ አልገባም፣ ወደዛ ነው ሄደው። እንደ አጋጣሚ የገባው ራሱ በ5 ዓመት ጊዜ ውስጥ 29 ቢሊዮን ዶላር ነው ተሰርቆ የወጣው ከዚህ ከኢትዮጵያ በ5 ዓመት በ IMF assessment መሰረት። የኢትዮጵያ ያ ሁሉ አሁን lobby ላይ ነው። ለጋዜጠኛ ይከፈላል፣ ለ blogger ይከፈላል፣ ለ lobbyist ይከፈላል። በዚህ ደረጃ ደግሞ ከብዙዎች ጋር ጓደኛም ሆኗል ጁንታው። So ስለዚህ ከዚህ አንጻር የሚሰራ ስራ አለ። የ interest ግጭት ደግሞ አለ። ኢትዮጵያን በእጅ አዙር ለማዘዝ የሚፈልጉ፣ እኛ ደግሞ ያው እንደ ሀገርም አሁን ደግሞ ብልጽግና እንደ ገዢ ፓርቲ ያንን የምንቀበለው አይደለም። ኢትዮጵያ ነፃ ሆና በህዝቦቿ ፍላጎት ብቻ ነው መመራት ያለበት የሚል አለን። So ጫናዎቹ ከዚህ አንጻር የሚመጡ እንጂ በማሻሻል ያለብን ኤምባሲዎች አካባቢ ስራዎች ይኖራሉ፣ ውጭ ጉዳይ አካባቢም ይኖራሉ። ይሄ የተቋም ግንባታ በሁሉም ቦታ ችግሮች እንዳሉበት አምነናል። ከፖለቲካ ፕሮግራማችን ዋናው ቁልፉ ጉዳይ ተቋማትን በብቃትና በስነ ምግባር የታነጹ፣ ሁሉንም ዜጋ እኩል የሚያገለግሉ፣ በብቃት የሚያገለግሉ መሆን እንዳለባቸው ለዛ እንደምንሰራ አስቀምጠናል። እሱም እዛ ውስጥ ይታያል። ግን አሁን የሚታየው ጩኸት ከስራችን ማነስ ሳይሆን በሌላ በኩል ያለው ፍላጎት ያየለ ስለሆነ ነው።
በሀገር ውስጥ ስራችሁ ግን በጣም አንሷል። አንደኛው አንድነትን ማጠናከር አልቻላችሁም። ህዝብ አንድ ካልሆነ ደግሞ ለመበታተን የሚመጣው ኃይል ይበዛል። ሀገር ውስጥ የፖለቲካ ብልሽቱ ሊስተካከል አልቻለም። ያ ባለበት ሁኔታ ሁሉም አሰፍስፎ መግባት፣ ጣልቃ ገብቶም ማመስ ይፈልጋል። ቅድሚያ ሀገር ውስጥ ያሉትን ችግሮች ማብረድ ማስተካከል ስለምን አልቻላችሁም? የውጭ ኃይሎች ሴራ በዚህ ደረጃ እንዲገዝፍ ያደረገው ይሄ ነውና።
ይሄ ትክክለኛ ክስ አይደለም። እኛ
እስቲ ካልሆነ በዚህ በዚህ በሉ።
አዎ፣ ያንኑ ለማንሳት ነው። እኛ እንደ ፓርቲ ያው ስምንት ፓርቲዎችን የየራሳቸው ሊቀመንበር፣ ምክትል ጸሐፊ የነበራቸው በአንድ እሳቤ፣ ኢትዮጵያዊ እሳቤ ውስጥ የሁሉም ችግር እዛ ውስጥ የሚታይ፣ የሶማሌም ችግር፣ የአርብቶ አደሩ፣ የኦሮሞም፣ የአማራም፣ የአርሶ አደሩ እዛ ውስጥ በዛው አንድ ፕሮግራም ውስጥ የሚታይ እና በጋራ ለኢትዮጵያ አንድነት እዛ ውስጥ ደግሞ ራስን በራስ የማስተዳደር ፍላጎቶች እንዲታቀፉ በማድረግ ነገሮችን በማስታረቅ አንድነት እንዲጎለብት በጣም በጣም ረጅም ርቀት ሄደናል። ያንን መመስረት፣ ያንን እሳቤ አሁን ፖለቲካ በአስተሳሰብ ሳይሆን አሁን የአፋር ፓርቲ ማዕከል አድርጎ ሲሄድ ምንድን ነው እንትኑ ፖሊሲው ግብርናው ላይ ወይም አርብቶ አደሩ ላይ መስኖ ላይ ምንድን ነው ሳይሆን አፋር ነው። ኦሮሞም ሲሆን የኦሮሞ ፓርቲ ሲሆን ኦሮሞ ቁልፉ መነሻው በዲሞክራሲው በነፃነቱ ላይ ወይም በእርሻው ላይ ወይም በንግዱ ላይ ምንድን ነው የሚሰራው ሳይሆን እሱ ከመጣም ሁለተኛ ሆኖ ነው የሚመጣው። ዋናው ግን ሌላውን ያገለለ ኦሮሞ የሚል ነው የሚሆነው። እሱ ሳይሆን የኦሮሞን ፍላጎት፣ የአፋርን ፍላጎት፣ የሶማሌንም ፍላጎት ሊይዝ የሚችል ፕሮግራም እንቅረጽ፣ በዛ ደረጃ ፖሊሲ ቀርጸን በአንድነት በአንድ ፕሮግራም መሰለፍ ይቻላል በሚል ብልጽግና ተመስርቷል። ይሄ ቀላል አይደለም። በኢትዮጵያ አንድነት ሲሰበክ የነበረው ስለ ልዩነት ብቻ ነበር። ስለ ኢትዮጵያ አንድነት የምንችለውን ሁሉ አድርገናል። ብዙ ነገር ማለት ወንድማማችነት እሴት እንዲሰፋ ብዙ ሰርተናል። አሁን ህዝብ ከህዝብ ግንኙነት፣ ህዝብ ለህዝብ ግንኙነት ብዙ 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 አድርገናል። አላደረጋችሁም፣ አልሰራ የተሰራውን ስራ ስለሚዘነጋ ነው ሰው የተሰራው። ከዛ በፊት የተሰራው ሴራ ምን ያህል ሰፊ ነበረ፣ ምን ያህል ጥልቅ ነበረ። በትምህርት ቤት ደረጃ ተማሪ ለተማሪ የሚታዩ ነገሮች ዛሬ አይደለም ነገሩ፣ 27 ዓመት የነበርንበት ሰበካ የነበርንበት ባህል በአንድ እንትን ይጠፋል ወይ? ስራዎች ሰርተናል። ባንሰራ ኖሮ የት ነው የሚሄደው? በጣም የፈነዳ ነበር። ብዙ ነገር እንዲስተካከል አድርገናል። ግን ደግሞ በተቃራኒው የሴራ ባለቤቶቹ ደግሞ ህዝብ ለህዝብ፣ ሃይማኖት ለሃይማኖት፣ ብሔር ለብሔር እንዲጠራጠር፣ እንዲገዳደል አሁንም ሰበካ እያደረጉ ነው። ብር አላቸው። ቅድም ዘርዝሬልሻለሁ። ያንን ብር እየበተኑ ትጥቅ እየሰጡ ብሔር ለብሔር አንድ ቦታ ግድያ ሲፈጸም እሱን ደግሞ በ social media የተደራጁ እንትኖች አሉ። እዚህ መስሎ እዚህ መስሎ ያንን አየሩን የሚበክሉ አሉ። ያንን መገንዘብ ያስፈልጋል ማለት ነው። So ኢትዮጵያውያንን አንድ ለማድረግ ፍላጎቶቻቸው እንደማይጋጭ የሁሉም ህዝብ፣ የሁሉም ብሔር፣ የሁሉም ሃይማኖት ፍላጎት ልማት እንደሆነ፣ ነፃነት እንደሆነ ይሄንን በማስረገጥ በዚህ ደረጃ ኢትዮጵያውያን አንድ ላይ እንዲሰለፉ ብዙ ሰርተናል ማለት ነው። ደግሞ የሚጎሉ ነገር ካለ እያስተካከልን እንሄዳለን።
ግን አንድ ነን ብለው ያስባሉ? አሁን
በትክክል አንድ ነን። በትክክል አንድ ነን።
እስቲ እንደው አንድ ነገር እንኳን በዚህ እንኳን በሉ።
ምን ማለት
ለምሳሌ እንደው በየቱ ነው አንድ የሆን ነው? የምንስማማባቸው ነገሮች ፊት ለፊታችን ተሰውረዋል። የማንስማማባቸው ነገሮች ብቻ ናቸው እንዲወጡ የሚፈለገው የሚደረገው።
አሁን ያው ጩኸቱ ማን ነው? ስንት ነው የሚጮኸው ነው። አሁን ሰው conclusion ላይ የሚደርሰው የተወሰነ ጽንፈኛ በግራ የተወሰነ ጽንፈኛ በቀኝ የሚያሰማውን ጩኸት ነው የሚያየው። ኢትዮጵያውያን በኢትዮጵያ አንድነት ላይ አንድ ናቸው። እኔ እንደዛ ነው የማስበው። ምንም አይነት ፓርቲ ውስጥ ቢሆን የተወሰነ ጽንፈኛ ካልሆነ በስተቀር አጠቃላዩ ኢትዮጵያ አንድነት እንዲደፈር የሚፈልግ የለም። አንድ ሁለተኛ፣ የኢትዮጵያ ሉዓላዊነት በውጭ እንዲደፈር እንዲወረር የሚፈልግ ኢትዮጵያዊ የለም። ጽንፈኞች ግን ሱዳን እንኳን መጣች፣ ይሄ ቅድም ያነሳናቸው እንትኖች ይሄ ምን ኮምፓስ የጠፋባቸው ወዴት ለምን እንደሚሄዱ ያልገባቸው ጥቂቶች አሉ፣ ይኖራሉ። እሱ ይኖራል። ኢትዮጵያ ውስጥ ነፃነት መስፈን እንዳለበት ኢትዮጵያውያን አንድ ናቸው። ኢትዮጵያ ውስጥ የህግ የበላይነት መከበር እንዳለበት ኢትዮጵያውያን ይተማመናሉ። ኢትዮጵያ ውስጥ አሁን የመከላከያ ሰራዊቱ እንዲጠናከር እያንዳንዱ ኢትዮጵያዊ ይፈልጋል። የኔ ነው ይላል። አሁን አይልም ነበር ከዚህ በፊት፣ አሁን ይላል።
ግን ደግሞ ወደ ሰራዊቱ የሚገባ የሰው ቁጥር አነስተኛ መሆኑን እንደውም ፍላጎት መታጣቱን ጠቅላይ ሚኒስትሩ ጭምር በምክር ቤት ተናግረዋል።
ፍላጎት የለም አላሉም። ተቋማቶቹ ይጠናከሩ፣ ከፈለጋችሁ አጠናክሩ ነው ያሉት።
ግን ስንጠራ ደግሞ ወደዚህ ተቋም የሚገባ ዜጋ ማግኘት አልቻልንም ብለዋል።
እንግዲህ እሱ በኔ እይታ ምናልባት የሚቀረፉ ነገሮች አንዳንድ ቦታዎች መሰራት የነበረባቸው ያልተሰሩ ሊኖሩ ይችላሉ በታችኛው መዋቅር አካባቢ እንጂ ህዝብ እንደ ህዝብ ወጥቶ አይተናል። እንግዲህ በሁሉም ቦታ ጁንታው ላይ መከላከያ ሰራዊቱ እርምጃ ሲወስድ ያደረገውን ድጋፍ አይተናል ማለት ነው። መከላከያ አሁን ሁሉም ቦታ ሲሄድ መጣልኝ የኔ መከታ ብሎ ነው እያንዳንዱ ዜጋ የሚመለከተው። መከላከያ አሁን በሁሉም ቦታ፣ በሁሉም ቦታ።
የት የት? እንደውም እኮ በተለያዩ አካባቢዎች መከላከያው ያጠቃኛል የሚሉ ዜጎችም አሉ።
የሉም።
እርግጠኛ ነው?
አሁን ላይ ማለት ይሄ ያው ትግራይ አካባቢ ጁንታው የሚያደርገው ነገር
በተለያዩ አካባቢዎች።
የየት አካባቢ ለምሳሌ?
ለምሳሌ አጣዬ ላይ በዛ አካባቢ ያለው አካል ልብሱን የለበሱ የታጣቂዎች ናቸው ይላል። ህዝቡ ደግሞ መከላከያው ነው ይላል። እርስዎ በሚሉት ደረጃ መተማመን አለ ወይ?
አይደለም። እሱን እኔ አልሰማሁም። አሁን ለምሳሌ ይሄንን መከላከያ ለምን አልደረሰልንም፣ ለምን አልጠበቀንም የሚል እንጂ በዛ ደረጃ ጉዳት አደረሰብን የሚል እኔ አልሰማሁም። ከዳር እስከ ዳር ለእኔ አሁን እኔ ባለኝ መረጃ፣ እኔ ባለኝ እንትን ከዳር እስከ ዳር የኢትዮጵያ ሕዝብ መከላከያው ተጠናክሮለት እንዲወጣ ይፈልጋል። የሚያስፈልገውን ድጋፍ ለማድረግም ዝግጁ ነው፣ ይተማመናል በዚህ ላይ ብዬ ነው። እና ምን ላይ ነው የምንተማመነው ብለሽ ስላልሽ በብዙ የምንተማመንባቸው ነገሮች አሉ ማለት
አንዱ የአንድነታችን መገለጫም መከላከያውን ማጠናከር፣ ሉዓላዊነትን መጠበቅ፣ ብሔራዊ ጥቅም እንዲከበር ማድረግ፣ መስራት ማስቻል ነው ህዝቡን። አሁን ደግሞ በሌሎች አካላት የሚነሳው እንዳሁን ጊዜ እንደውም የኢትዮጵያ ሉዓላዊነትና ብሔራዊ ጥቅም የተነካበት ጊዜ የለም ይባላል። ለዚህሳ እንዴት ነው እርስዎ? ለምሳሌ የሱዳንን ጉዳይ ይታያል። የኤርትራ ሰራዊት እንደ ልቡ በትግራይ ክልል የመንቀሳቀሱ ነገር አለ። ስለዚህ የኢትዮጵያ ሉዓላዊነትና ብሔራዊ ጥቅም በእርግጥ ተከብሯል በዚህ ወቅት?
በእኔ እይታ እንደዛ ነው። የገጠሙን ችግሮች ብዙ ናቸው። የገጠሙን ችግሮች so ይሄ ችግር ሲፈጠር ያው ከሱዳን አንጻርም የሚታዩ ነገሮች አሉ። ጁንታው በርካታ ትጥቆችን የኢትዮጵያ minimum 80% የሚሆነውን እሱ ይዞታል። So ግጭት እዛ ሲፈጠር በአንድ በኩል የሚጎዳ የሰው ኃይል ይኖራል፣ የሚወድም በኢትዮጵያ ገንዘብ የተገዛ ትጥቅ ይኖራል። So ስለዚህ በዚህ ወቅት ኢትዮጵያ ትዳከማለች የሚል ፍላጎት እና እምነት ያላቸው ነበሩ። በዛ በኩል የተደረጉ ሙከራዎች አሉ። እሱ ይስተካከላል። So ያሉት ጫናዎች የመጣንበት ደግሞ እንትን አጠቃላይ ሀገራዊ የደህንነት መዋቅሩ በአንድ ኃይል እጅ የነበረ gradually reform ሆኖ በዚህ ደረጃ የመጣ እና ያንን ኢትዮጵያን መጥቶ ወሮ በ3 ወር እቅዱ የነበረው ያ ጁንታው ማለት ነው። በ3 ወር ጊዜ ውስጥ ያው ከነሸኔም ሌሎች አካላትም አሉ፣ ከዛ ጋር ተስማምተው ፌዴራሊስት ኃይሎች በሚል መንግስት ለመመስረት የነበረውን እቅድ ያው አሁን በየጫካው ተበታትኖ ከሚያደርሰው ጉዳት ባሻገር በ3 ሳምንት ጊዜ ውስጥ መደምሰስ የቻለ አቅም ነው። እኛ ያላየናቸው ያላሰብናቸው ትጥቆችን ሁሉ የታጠቀ ኃይል ነው። የኢትዮጵያ ሉዓላዊነት፣ የኢትዮጵያ ጥቅም አሁን ቅድም ባነሳውልሽ መሰረት የኢትዮጵያ መንግስት አሁን ያለው የኢትዮጵያን ብሔራዊ ጥቅም፣ የኢትዮጵያን ሉዓላዊነት የሚያስደፍሩ ውሳኔዎችን ወይም ፍላጎቶችን እምቢ በማለቱ ጫጫታዎች ከየአቅጣጫው የበዙ መሆኑን እናያለን። ከዛ ባሻገር ግን በኢትዮጵያ ብሔራዊ ጥቅም ላይ መንግስቱም የጸጥታ ኃይሉም በተጠናከረ መንገድ የቆሙበት ሁኔታ ነው ያለው ማለት ይቻላል።
የኢትዮጵያ መንግስት በተለይ አሁን ከአሜሪካ በኩል የሚደርሱበት ከፍተኛ ጫናዎች አሉ። አሁንም በትላንትናው ዕለትም መግለጫ እስከ ማውጣት ደርሰዋል። እዚህ የመጣው ልዑክን ይዘው የመጡት ከዛ ተወካይ እንዴት ነው እርስዎ የሚያዩት? ይሄን ነገር ለመቋቋምስ እንደ መንግስት እንደ ፓርቲ ያቀዳችሁት የቀየሳችሁት ስትራቴጂስ አለ?
ይሄ አልኩሽ እኮ በአጠቃላይ ቅርብ ጊዜ ነው የሆነው።
በተለይ በትግራይ ክልል ከተከሰተው ግጭት በኋላ ነው።
ከጁንታው ጋር ተወያዩ፣ ሽግግር መንግስት መስርቱ ነው ያለው እንትን።
እዛ ያለውን hostility ወይም ግጭት ይቁም አይነት ነው የሚለው። ማንም ያው ከዛ ጋር ተያይዞ አስተያየት ሲሰጡ ችግሩ ከመከሰቱ በፊት የተለፋውን ልፋት አያመለክቱም። ችግሩ ሲከሰት ደግሞ መከላከያ ላይ የደረሰውን ጥቃትም የሚያነሳ የለም። ሁሉም ከራሱ ፍላጎት አንጻር ያንን እንትን ይላል ማለት ነው። እሱ ሲጀመር ጀምሮም ምናልባትም አትችሉትም ብሎም ያለን ነበረ። አትችሉትም፣ አትንኩ፣ ብትደራደሩ ይሻላል፣ ትሸነፋላችሁ not እዛ ብቻ ሳይሆን እዚህም ከኛም ወገን በዛ ደረጃ የሚያምኑ ነበሩ።
ከፓርቲው ማለት ነው፣ ከእናንተ ከብልጽግና?
አሉ፣ ያው እዛው ሰፈር አሉ። በዛ ደረጃ እንትን እንዳትሉ ማለት ከክፋት ሳይሆን ጁንታውን ሴራውንም አቅሙንም እንትን አድርገው ከፍ አድርገው ገምተውት ስለነበረ ያው የበለጠ ጉዳት እንዳይደርስ ከዛ በማሰብም ሊሆን ይችላል። እሱ ያንን እምቢ ብለን የህግ ማስከበር እርምጃውን ቀጥለናል ማለት ነው። ምክንያቱም እሱ የውስጥ ጉዳያችን ነው። የውስጥ ጉዳያችን ላይ ማንም መጥቶ እንዲፈተፍት አንፈልግም። የዜጎቻችን ነጻነት፣ የዜጎቻችን ክብር፣ ጥቅም ደግሞ በሚቻለን አቅም ሁሉ ለማስከበር እንሰራለን ማለት ነው። ማለት ብዙ ነገሮች የሚሻሻሉ ብዙ ነገሮች አሉ። ከተቋማት ግንባታ አንጻር፣ ከባህል ግንባታ አንጻር ብዙ የሚቀሩ ነገሮች አሉ። በእይታ ደረጃ፣ በእሳቤ ደረጃ፣ በፖሊሲ በራዕይ ደረጃ ግን የኢትዮጵያን ብልጽግና፣ ሁሉ አቀፍ ብልጽግና ለማምጣት ከዛ ጋር የሚደግፉ ወገኖች ካሉ አብረን እንተባበራለን። ያንን የሚጻረር እና ሉዓላዊነታችንን የሚዳፈር ማንኛውንም አይነት አካሄድ ደግሞ አንቀበልም ማለት ነው። ይሄ ግልጽ መሆን አለበት።
እንግዲህ እንደሚታወቀው በተለይ በትግራይ ክልል መንግስት የህግ ማስከበር ዘመቻ ካለው ጦርነት በኋላ ዘመቻው አብቅቷል ከተባለ በኋላ ነገር ግን በዛ አካባቢ ቀውሶቹ አልቆሙም። የሰብአዊ መብት ጥሰቶች አሉ ተብሏል። በተደጋጋሚ የሚወጣ ሪፖርት ነው። የሚደርሱ ችግሮች አሉ። እስካሁን ማባሪያ አልተገኘለትም። ጦርነቱም እንዳለ ነው የሚታወቀው እና የመንግስት ዘመቻ ያኔ ማብቃት ነበረበት? እስከ መቼስ ነበር መቀጠል ያለበት? እቅድ አልነበረም? ምን ነበረ ዋና ዓላማው?
ያው ዋና ዓላማውን ክቡር ጠቅላይ ሚኒስትሩ በፓርላማ ላይ አንስቷል። So የተለየ ዓላማ የለም። ያ እነዛ ሶስቱ እሳቸው ያነሱት ዓላማ ነው የነበረው። ከዛ ባሻገር ግን ዘመቻው በወቅቱ የነበረው ቦታ የያዘ፣ ምሽግ የያዘ፣ አሸንፋለሁ፣ አዲስ አበባ ገባለሁ ብሎ በዛ ደረጃ በሬጂመንት፣ በክፍለ ጦር፣ በእንትን የተደራጀ ኃይል ነው የነበረው። ከዛ ጋር ውጊያ ተደርጓል። So ያ ኃይል ተሸንፏል፣ ተበታትኗል ማለት ነው። ከተሞችን ለቋል። በርካታው ተማርኳል፣ የሞተው ሞቷል፣ የቀረው ደግሞ ተበታትኗል። So ከዛ በኋላ በትንሽ ትንሽ እንትን አድርገው ያንን እዛ አካባቢ ሰብአዊ እርዳታ እንዳይደርስ፣ ከደረሰም ደግሞ ዘርፎ ለራሳቸው እንትን የሚያውሉ እንትኖች አሉ። እነሱ ያንን ሲፈጽሙ ምናልባት በዛ አካባቢ ያው ከዚህ በፊትም እንደተነሳው ሰው ስሜታዊም ስለሚሆን እዛ አካባቢ የመከላከያ ኃይሉ ላይ በተኛበት 20 ዓመት እዛ የኖረ፣ እዛ አካባቢ ዋጋ የከፈለ፣ ለዛ ህዝብ ትምህርት ቤት የሰራ፣ እርሻ ያረሰ፣ ከነሱ ጋር ያገባ፣ ያንን በተኛበት ያ ሲሆን ያው እንደገና ደግሞ በስሜት የሚፈጸሙ ልክ ያልሆኑ ነገሮች እንዳሉ እነሱ ደግሞ በህግ አግባብ ሊስተካከሉ እንደሚገባ ያው ክቡር ጠቅላይ ሚኒስትሩ ተናግሯል። እሱ በዛው የሚታይ ነው። ከዛ ባሻገር ግን መከላከያውን ከህብረተሰቡ ጋር ለማጋጨት ያው በሴራ ስለሚታወቅ ይሄ ጁንታ የመከላከያ ልብስም ይህም ባለፈውም የሚወጡ መረጃዎች አሉ። መከላከያን ለብሰው ሲንቀሳቀሱ ተገኝተው ከመከላከያ ቁጥጥር ስር የዋሉ አሉ። ከዛ አንጻር የሚደረጉ ነገሮች አሉ። ግን በአጠቃላይ በወቅቱ ዘመቻው፣ አጠቃላይ ዘመቻው ወንጀለኞችን መያዝ ቀጥሎ የተደረጉ ነገሮች ቢኖርም ግን እንደ ኃይል ሆኖ መከላከያን የኢትዮጵያን መንግስት ቆሞ ለመቋቋም ለመዋጋት የነበረው ኃይል ስላለቀ በዛ ደረጃ ከዛ በላይ ዘመቻው ሌላ መልክ ይዞ የህግ ማስከበሩ፣ ወንጀለኛን መያዙ እና ችግር ሲፈጠር እያስተካከሉ መሄዱ እንዳለ ሆኖ አሁንም ሌላም ቦታ እኮ ችግር ሲፈጠር ያ ይደረጋል። ከዛ የዘለለ ግን አሁንም እንደ ኃይል ያ ኃይል ሆኖ ጦርነት የሚባል ነገር አይደለም። ግጭቶች ግን ይፈጠራሉ።
በክልሉ የደረሰውን ሰብአዊ መብት ጥሰትና የሚጠቀሱት አይነት በደሎችን እርስዎ እንደ አንድ የፓርቲ አመራር ይቀበሉታል? ችግሩ አለ ብለው ያምናሉ?
ያው እንግዲህ እኔ ያው እንደ ክልልም ታውቂያለሽ፣ የኔ ክልል እዚህ ነው።
ግን እንደው እንደ ፓርቲ
እንደ ፓርቲ፣ እንደ መንግስት፣ መንግስት ያነሳውን ችግሮች ይኖራሉ ማለት የተሰማራው ሰው ነው። በ logic ራሱ ሲታሰብ ሰው ነው የተሰማራው። ይሄ ሰው ሁሉም perfect ሆኖ እንደ መልአክ በህጉ መሰረት በታዘዘው መሰረት ነገሮችን ይፈጽማል የሚል የለም። አብዛኛው ያንን ተከትሎ ቢሰራም ያንን ጥሶ የሚሄድ ይኖራል፣ እንዲሁ ሲገመት ማለት ነው። የተቋም ግንባታውም ገና ጅምር ነው እንጂ የተጠናቀቀ ስላልሆነ እዚህ ብቻ ሳይሆን አሜሪካም ላይ ቅርብ ጊዜ አንድ ፖሊስ የሆነ ወጣት ተኩሳ ገላለች፣ ሚኒሶታ አካባቢ መሰለኝ። ከዛ በፊትም ይሄ ጆርጅ ማን የሚባል ጥቁር ፖሊሱ፣ የአሜሪካ ፖሊስ የሰለጠነ፣ በጣም የተደራጀ፣ ብዙ ታሪክ ያለው፣ ብዙ ልምድ ያለው ነው። ሆኖም ግን እዛ ውስጥ ግለሰብ የሆነ ነገር ያደርጋል ማለት ነው። So ኢትዮጵያ ውስጥ ምሉእ ነው፣ እንደ ከላይ እስከታች ምንም የሚፈጸም ችግር የለም አይባልም። ችግር ይኖራል። የችግሩ መጠን፣ የችግሩ ግዝፈት፣ ስፋት ግን በጠቅላይ አቃቢ ሕግና በፌዴራል ፖሊስ ተጣርተው ወንጀል የሰራ ማንም ቢሆን በወንጀሉ ልክ ሊጠየቅ ይገባል የሚል እምነት ነው ያለኝ።
እሺ፣ ወደ መጨረሻዎቹ ጥያቄ የመጣው ነው። የኢትዮጵያ በጣም የተከማቸ ችግር አለ። ብልጽግናም እንግዲህ ላለፉት 3 ዓመታት የኢትዮጵያን ችግሮች ለማሸጋገርና ለውጥ ለማምጣት የለውጥ መንግስት ሆኜ መጥቻለሁ ብሎ ካለም በኋላ ብዙ ስራዎች ሰርቻለሁ ብሎ ያምናል። እርሶም እዚህ አሁን እየገለጹልኝ እንዳለውም በፓርቲ ደረጃም ያ አቋም እንዳለ ነው። እነዚህ ሁሉ የተከማቹ ችግሮችን አንከባለን እዚህ ደርሰናል። ከዚህ በኋላ ለቀጣይ ዓመታት ደግሞ ሊያሻግሩን የሚችሉ ነገሮችን ከምርጫ በኋላ ማግኘት እንችላለን ብላችሁ ታምናላችሁ? ምርጫ ሁሉን ይፈታል ብላችሁ ታምናላችሁ?
ይሄንን በዚህ ደረጃ ambition ኑ ሀሳቡን በዚህ ደረጃ የለም። ምርጫ legitimate የሆነ መንግስት ለመመስረት እድል ይሰጣል። So ያ መንግስት ከተመሰረተ በኋላ የህዝቡን ፍላጎት ለማሟላት እና ለዘመናት የገነገኑ ችግሮችንም priority የትኛው ከየትኛው ይቀድማል የሚለውን አይቶ ለክቶ ለመፍታት ይሰራል። ግን ያንን ሁሉ ችግር አንደኛ ብዙ ችግሮች ገንዘብ ነው የሚፈልጉት፣ ገንዘብ ነው የሚፈልጉት። በዛ ልክ የኢትዮጵያ ሕዝብ የሚከፍለው ግብር አሁን ባለው ሁኔታ ምን ያህል ነው? ያንን ተጠቅመን ምን ያህል ነው የምንሄደው? ሁለተኛ የሰው ኃይል ነው የሚፈልገው። የሰው ኃይሉ የአስተሳሰብ የባህል ለውጡ ስራ ይፈልጋል። እሱ ላይ የምንሰራቸው ስራዎች እንዳሉ ሆኖ ግን በአንድ ጀንበር በአንድ ምርጫ ሁሉም ነገር ተስተካክሎ ኢትዮጵያ ልክ ጃፓን ታክላለች ወይም ኮሪያ ታክላለች የሚል ነገር የለም። ግን ኢትዮጵያን በሁሉም ዘርፍ፣ በፖለቲካ ዘርፍ የያዝናቸው አቅጣጫዎች አሉ። አንደኛው ጉዳይ ተቋማት ግንባታ፣ እሱም ተገንብቶ በዚህ 5 ዓመት ውስጥ የሚያልቅ አይደለም። ግን በመሰረታዊነት ተቋማት ነፃ ሆነው እዛ ውስጥ የሚገቡ ሰዎች በባህሪያቸው እና በብቃታቸው ህብረተሰቡን ለማገልገል እና ለማገልገል ብቻ የሚሰሩ፣ ከግል ጥቅም ከሙስና የጸዱ እንዲሆኑ ይሰራል። ግን ይሄ ሁሉ ተሰርቶ ግን ያልቃል ብለን እምነት የለንም። የምንሰራቸው ብዙ ስራዎች ይኖራሉ፣ የሚቀሩ ነገሮች ይኖራሉ ማለት ነው። ሁለተኛው ጉዳይ ቅድም ያልሻቸው ነገሮች የምንግባባቸው ጎልቶ ስላልወጡ ነው እንጂ በጣም ብዙ ነገሮች አሉ። እንደ ኢትዮጵያ ሳይሆን እንደ አፍሪካም የሚያግባባ የኢትዮጵያ ሁኔታ አለ። ኢትዮጵያ ቅኝ ያልተገዛች ሀገር ነች። ነጭን ለመጀመሪያ ጊዜ ምናልባትም I think ዓለምን በሙሉ ባስደመመ መንገድ ያሸነፈች ሀገር ነች። የሰው ልጅ መገኛ ነች ኢትዮጵያ ሉሲ። ስልጣኔም ብዙ ነገሮች የሚንጸባረቁባት ሀገር ነች። አሉ ግን ደግሞ የማንግባባቸው፣ የምንግባባባቸው ማለት የምንጨቃጨቅባቸው ብዙ ነገሮች አሉ። በዚህ ረገድም ብሔራዊ መግባባት በዋና ዋና ሀገራዊ ጉዳዮች ላይ እንዲመጡ፣ አሁን ባንዲራ ምንድን ነው መሆን ያለበት? ብሔራዊ ጀግናችን ማን ነው? ታሪካችንን እንዴት ነው የምናየው? እዚህ ጉዳይ ላይ ህገ መንግስቱም ጭምር ምንም ችግር የለውም።
ህገ መንግስቱ
ህገ መንግስቱ ፌዴራሊዝሙ ጋር ተያይዘው የሚነሱ በአንድ በኩል ያለ አለ፣ በሌላ በኩል ያለ አለ። እዛ መሀል ምንድን ነው የምናደርገው የሚለውን ውይይት እናደርጋለን። ብሔራዊ መግባባቱ በብዙ ጉዳዮች ላይ እንዲሆን እንሰራለን። ይሄም የሚሄድ ርቀት ይኖረዋል፣ ግን በአንድ ጊዜ በሁሉም ነገር አንዳንዱን ምርጫ ይፈቷል። በምርጫ ይሄ የማንግባባባቸው ነገሮች ለምርጫ ይቀርባሉ። አንዱ ማኒፌስቶ አድርገው በቃ ያንን የሚፈልግ ሰው እሱን እንዲመርጥ፣ የማይፈልግ ሰው ደግሞ ሌላውን እንዲመርጥ ማድረግ ይቻላል። ግን ደግሞ በውይይት ዋና ዋና ሀገራዊ ጉዳዮች አሁን የሚያስደንቁ ነገሮች አሉ። በሌሎች ማለት የሚያስቀኑ ነገሮች በሌሎች ሀገሮች ሲታይ የአሜሪካን ጥቅም በተመለከተ በዲሞክራትና በሪፐብሊካን መካከል ልዩነት የለውም። አሁን Egypt ን ወግኖ እኛ ላይ ጫና ሲፈጥር የነበረው ትራምፕ ነው። አሁን ያለው መስተዳደር የተለየ ነገር የለም። ምክንያቱም Egypt የኛ ዘመድ ነች የሚል ሪፐብሊካንም ብንሆን ዲሞክራትም ብንሆን የምንመራው ግን ጉዳዩ የሚታየው ከአጠቃላይ አሜሪካ ጥቅም አንጻር ነው ብሎ ነው እንትን የሚሉት። እኛ ጋም የመጣ በጣም ደስ የሚሉ ነገሮች አሉ። ፓርቲዎች በሁሉም ነገር ሲወቃቀስ የነበረበት ሁኔታ አለ። አሁን በሉዓላዊነት ጉዳይ ላይ ልክ እንደ ብልጽግና ሉዓላዊነታችን ምርጫችን ችግር ቢኖርበትም የኛ ነው የሚሉ ፓርቲዎች አሉ። አይደለም አሜሪካ እጁን ካላስገባ የሚልም አለ። ግን የመጣ ነገር አለ። እሱን እንዲጎለብት እንሰራለን። በኢኮኖሚ ከእሳቤ አንጻር፣ ከፖሊሲ አንጻር ቅድም ያነሳሁልሽ የምንሰራቸው ነገሮች አሉ። ከኑሮ ውድነቱ አንጻር፣ ግብርናውን ከማዘመን አንጻር፣ የስራ እድል ከመፍጠር አንጻር የምንሰራቸው የያዝናቸው እቅዶች አሉ። ኢንቨስትመንትን ከመሳብ አንጻር፣ ቢዝነስ ወይም ንግድ ስራዎችን ከማቀላጠፍ ከዛ አንጻር የተያዙ ብዙ ነገሮች አሉ። ከተሞችን ከማልማት አንጻር፣ የቤት አቅርቦትን ከማሻሻል አንጻር ብዙ ነገሮች አሉ። ግን ያ ሁሉ ይሄ ሁሉ የተከማቸ ችግር በ5 ዓመት ያልቃል ብሎ የሚያስብ የለም ማለት ነው። የሚሰሩ ግን በእቅድ በፕሮጀክት የተቀመጡ አሉ ማለት ነው።
ብልጽግና በሌሎች አካላት እንደሚባለው ወይም ደግሞ እንደ ውንጀላ ከሚቀርብበት ነገር አንዱ አምባገነን ነው። ምን አይነት ፓርቲ ነው? ምን አይነት ስርዓት ነው በሀገሪቷ እንዲሰፍን ያደረገው? እስካሁንስ እያሰፈነ ያለው?
ብልጽግናን አምባገነን የሚለው አምባገነንነትን አያውቅም ወይም በተቃራኒው እየተናገረ ነው። ብልጽግና አምባገነን አይደለም። የአምባገነን ስርዓትም ከኢትዮጵያ ሕዝብ ጋር ሆኖ እንዲስተካከል ያደረገ ነው ብልጽግና። ይሄንን ማንም ሊክድ አይችልም።
ግን ከአምባገነን ስርዓት ከሰፈነባቸው ሀገራት በላይ በኢትዮጵያ ከፍተኛ ውድመት የደረሰው ብልጽግና አሁን በተለይ ባለፉት 3 ዓመታት ብዙሀን እየተገደሉ ነው፣ እየተሰደዱ ነው። ከፍተኛ የሆነ ውድመት በንብረት ላይ ሳይቀር እየደረሰ ነው እና ከዚህ በላይ ምን አለ?
I think ያው ይሄንንም እንትን እያደረጉ ነው እንጂ ብልጽግና የወረሳቸው ችግሮች ብዙ እንደሆኑ፣ ብልጽግና ወደ ስልጣን ሲመጣ ሀገር የመበታተን ጫፍ ላይ እንደነበረች ሁሉም ያውቃል። ሁሉም ያውቃል። ያንን ማለት በመቀልበስ የሰራናቸው ስራዎች ብዙ ናቸው። አሁን በወቅቱ የነበረው፣ እኛ ወደ ስልጣን ስንመጣ የነበረው የ security የደህንነት ተቋም የአንድ ቤተሰብ ስብስብ ነበረ። እሱ እንዳለ ፈረሰ። ሲፈርስ መፍረሱ ብቻ አይደለም፣ ፍርስራሹ ደግሞ ብልጽግናን ወይም የለውጡን ኃይል ለመገልበጥ ወይም ለመጣል፣ ለማሰናከል ወደ ስራ ነው የገባው። ያንን ለማድረግ ደግሞ የብሔር ታርጋ፣ የሃይማኖት ታርጋ ይዞ ነው ህብረተሰቡ ውስጥ የገባው። እዛም እሳት፣ እዛም እሳት፣ እዛም ግጭት ነበረ። ያንን ሁሉ እሳት ውስጥ ሆነን በጣም በርካታ ነገሮችን አልፈን መጥተናል። ይሄንን ምን ይዘን ነው የጀመርነው የሚለውን ነው ሰው ማየት ያለበት እንጂ የደረሱ ጉዳቶች፣ የሞቱ ዜጎች፣ የሚያሳዝን አደጋዎች ደርሷል። ከዛ በላይ ግን እንዲሆን ብዙ ተሰርቷል። Even ዘጠኝ ቦታ እንድንከፋፈልም እቅዶች ነበሩ። በዛ ደረጃ ሰነዶችም ነበሩ። ያ ተሰርቷል። So ያንን ለመቀልበስ የተሰራ የተከፈለ ዋጋ እሱን ውሃ መቸለስ ነው የሚሆነው። ይሄንን በዚህ ደረጃ ማየት ነው እንጂ ከዚህ በላይ ምንድን ነው የሚባል አይደለም። የታሰበው በዚህ ልክ አይደለም። የመከኑ ብዙ ነገሮች መኖራቸውን ህዝቡ ማወቅ ጥሩ ነው። ሚዲያም በዚህ ደረጃ ነው ማየት ያለበት። ማለት ምንድን ነው የነበረው ነገሮችን ካላያያዝን በስተቀር የደረሰውን ጉዳት እሱን ብቻ አውጥተን በምን context ውስጥ ነው ያ የሆነው ብለን ካላየን፣ እሱን ብቻ አውጥተን ካየን ችግር ነው፣ ሚዛናዊ አይሆንም ማለት ነው።
በምርጫው ግን ብልጽግና ቢሸነፍና የሀሳብ የበላይነት ልቆ ሊወጣበት የሚችል ነገር ቢፈጠር እንደው በሰላማዊ መልኩ ስልጣን አስረክባችሁ ትሄዳላችሁ?
ያ የቅድሙ አሁን ብልጽግና አምባገነን ነው የሚል ያው ቅድም አንስተሻልና አምባገነን ስለሆነ ምርጫውንም ለይስሙላ ነው የሚያደርገው፣ ቢሸነፍም አይሰጥም አይነት ነው መሰለኝ እንትኑ። እንደዛ አይደለም፣ እንደዛ አይደለም። አምባገነን አይደለንም። አምባገነን ማለት ራሱ ብቻ ሊሰማ የሚፈልግ መንግስት ነው። ከምንም በላይ አምባገነን የመናገር ነፃነትን ነው የሚያፍነው። ያው ሌሎች የሚያደርጋቸው ነገሮች ቢኖሩም ማለት ነው። አሁን ከሆኑት ችግሮች ውስጥ አሁን በ TPLF የበላይነት በነበረው ጊዜ ኢትዮጵያ ውስጥ ግድያዎች ነበሩ። አብዛኛው ግድያ የተፈጸመው በመንግስት ነው አይደለ? የአሁኑ ግን በተለየ ሁኔታ ነው፣ በተለየ ሁኔታ ነው የሆነው። እንደ አምባገነን ሆነን ሳይሆን አምባገነን መሆን የሚፈልጉ፣ ይሄ የተጀመረው ለውጥ የህዝብን ሉዓላዊነት የሚያረጋግጠው ሂደት እንዳይኖር የሚፈልጉ ወገኖች የሚያደርጉት ነው። የራሳቸውን ፍላጎት በጉልበት መጫን የሚፈልጉ ወገኖች ናቸው። በዚህ ደረጃ እኛ ምንም አላደረግንም ፍላጎታችንን በጉልበት ለመጫን። አሁንም ቢሆን ምርጫውን ስናቅድ ሁለት ግቦችን ይዘን ነው። ማኒፌስቶችንንም ሰው ማየት ይችላል። የመጀመሪያው ጉዳይ በኢትዮጵያ ላይ በታሪክ ተአማኒ የሆነ፣ ፍትሃዊ የሆነ፣ አሳታፊ የሆነ፣ ሰላማዊ የሆነ ምርጫ ማካሄድ ነው። ይሄ እንዳይሆን የሚሰሩ ኃይሎች አሉ። ያው ይታወቃል። ቅድም ዘርዝረን አይተናል። ግን እኛ አንደኛው ቁልፍ ጉዳይ ይሄ ነው። ይሄ ቢሆንና እኛ ብንሸነፍ እንደ አሸነፍን እንቆጥራለን ብለን ተስማምተን ነው የጀመርነው። ምንድን ነው ጉዳዩ? ኢትዮጵያ ውስጥ ህዝብ የሚፈልገው መንግስት መመስረት አለበት። ያ መንግስት ብልጽግና ሊሆን ይችላል፣ ከብልጽግና ውጭ የሆነ ሊሆን ይችላል። ጉዳዩ ግን ቀጥሎ የሚመጣው ነገር ምንድን ነው መሆን ያለበት? እኛ የምንችለውን ሰርተን እዚህ አድርሰናል። የሚመጣውም ደግሞ ከዚህ ቀጥሎ ወደሚቀጥለው ምዕራፍ ሊያሸጋግረን ይገባል። ያንን ነው የምናስበው እንጂ እኛ ለዘላለም ከኛ ውጪ ሌላ መሆን የለበትም የሚል የለንም። እንደ እይታም የመጀመሪያው ዕለት ክቡር ጠቅላይ ሚኒስትሩ በፓርላማ ንግግራቸው ተፎካካሪ ፓርቲዎችን የምናይበት መነጽር ሊቀየር ይገባል ተብሏል። ምንድን ነው? እነዚህም እቺ ሀገር የነሱ ናት፣ በተቻለ መጠን በገባቸው ልክ ይቺን ሀገር ወደፊት ለመውሰድ የሚያስቡ ናቸው። የተሻለ ፖሊሲ ያላቸው ናቸው። ልዩነታችን የፖሊሲ እንጂ የዜግነት አይደለም። መብት ለነሱም ለእኛም እኩል ሊሆን ይገባል የሚል ነው አቅጣጫው። የምንሰራው ለዚህ ነው። ኢትዮጵያ ውስጥ ዲሞክራሲ መሰረት እንዲይዝ እንፈልጋለን። So ይሄ የኛ አቋም ነው። ፕሮግራማችን ውስጥም ይሄ ነው። ዲሞክራሲያችን መበልጸግ ነው ያለበት፣ ነፃነታችን መስፋት ነው ያለበት። ግን ደግሞ እዛ ውስጥ ሁሉም በኃላፊነት መንቀሳቀስ እንዳለበት ለማሳሰብ እንፈልጋለን። ምክንያቱም ከኃላፊነት ውጭ የምናደርጋቸው ንግግሮች፣ የምንፈጽማቸው ተግባሮች ከፍላጎታችን ተቃራኒ የሆነ ውጤት ሊያመጡ ይችላሉ። አንድነት እየፈለግን ግን ጽንፍ ላይ ረግጠን በዛ ከሄድን፣ ነፃነት እየፈለግን የሆነ ጽንፍ ከረገጥን ያንን የሚጻረር፣ ያንን የሚቀለብስ ውጤት ልናመጣ እንችላለን። ሁሉም በኃላፊነት እንዲሰራ እንፈልጋለን። እኛ ከዲሞክራሲ ከህዝብ ፍላጎት ውጪ አንሄድም ማለት ነው።
እሺ፣ ይሄ የመጨረሻ ጥያቄ ነው። እርስዎ ፓርቲዎ በመናገር ነጻነት እንደሚያምን ገልጸውልኛል። ፓርቲው የሚያምነውን እምነት ደግሞ ያስፈጽማሉ፣ ያራምዳሉ እንደ አንድ የፓርቲ አባልና አመራር። በዚህ የሚያምኑ ከሆነ በቅርቡ ፓትርያርኩ በሰጡት መግለጫ ወይም interview ተከትሎ የጻፉት ጽሁፍ አለ። እንደውም ሙሉ ለሙሉ የመፈረጅ፣ ሙሉ ለሙሉ ስያሜ የመስጠት ነገር አለ። በንግግር ነጻነት የሚያምን ፓርቲን እንደሚመራ አካልና እንደ አንድ ኃላፊ ይሄ ተገቢ ነው ብለው ያስባሉ?
አዎ፣ ተገቢ ነው ብዬ ነው የማምነው። ምክንያቱም መናገር ሁሉም ይችላል። የተነገረ ነገር ደግሞ ይተቻል። እኔም እናገራለሁ፣ የሚተቹኝ ብዙ ሰዎች አሉ። ለምን ተቹኝ አልልም። So ከዛ አንጻር ከዚህ በፊት በዚህ ሀገር እጅግ አሰቃቂ የነበሩ ወንጀሎች ተፈጽሟል። እንዲያውም ያው በመንግስት አሁንም የተነገረው በዛው ልክ ነው። 2009 አንቺም ታውቂያለሽ፣ ሶማሌ ክልል ኦሮሞንና ሶማሌን እሳትና ጭድ ለማድረግ በዛ በኩል አብዲሌና የተወሰኑ ጀነራሎች የፈጸሙትና የተፈጸሙ አሰቃቂ እንትን ነበር። ምንም አላሉም፣ ምንም አላሉም ማለት ነበረባቸው ብዬ ነው የማስበው። እሶ ያን ያልተናገረ ዛሬ ከተናገረ ምንድን ነው መተቸት አለብኝ ማለት ነው። ይሄ ካልሆነ ሚዛኑ የሚመጣው እንደዚህ ነው። ሁሉም ይናገር ይሰማ ማለት አንድ ንግግር ደግሞ ያው የእግዚአብሔር ቃል አይደለም። ልሳሳት እችላለሁ። እኔ በንግግሬ ውስጥ ልሳሳት እችላለሁ። ከተሳሳትኩ እኔ ሳላቅማማ ነው ስህተቴን የሚወስደው። ሳላቅማማ ስህተት ከሆነ ካሳምኑኝ፣ ካላመንኩ ብቻ ነው እንጂ እንትን የማልለው ማለት ነው። ሊያሳምነኝ ግን ይገባል። ከሶ በዛ ደረጃ የመናገር ነፃነት መኖር አለበት። ሲነገር ግን ወገንተኝነት የሚታይበት፣ ልዩነት የሚታይበት፣ ግጭት ቀስቃሽነት የሚታይበት ከሆነ ደግሞ ይሄ እኮ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ እኮ ነው፣ ለምንድን ነው እንደዚህ ተብሎ መታየት፣ መተቸት፣ መጠየቅ አለበት። ያደረግኩት እሱን ነው። የተለየ ነገር
ለምን ከወገንተኝነት ታየ? እሳቸው ያኔ ላይናገሩ ይችላሉ እርስዎ ባሉት ወቅት። ነገር ግን በኢትዮጵያ ከለውጡ በኋላ በተለያዩ አካባቢዎች አብያተ ክርስቲያናት ሲወድሙ፣ የተለያዩ ዜጎች ጥቃት ሲደርስባቸው በእንባ ጭምር ሀሳባቸውን ሲገልጹ፣ እንዲቆም ጥሪ ሲያቀርቡ ነበረ። ያኔ እንደዚህ አይነት ነገር አልተነሳም፣ እንደዚህ አይነት አስተያየትም አልሰጡም። እርስዎ ለምን አሁን?
ነገሮች እኮ
ያኔስ በሃይማኖታቸው አድልተዋል ለምን አልተባሉም? አሁን ለምን ወደ ብሔር ጥላ ውስጥ ገባ የእሳቸው ንግግር?
እንግዲህ ለምንድን ነው እዛ የገባው የሚለው እዛው አካባቢ I think ማይካድራ የሚባል ታውቂያለሽ፣ ብዙ ሰው ያለቀበት የዘር ጭፍጨፋ ነው ተብሎም በአምነስቲም በተለያየ ዓለም አቀፍ በዚህ ውስጥ በሀገር ውስጥም ምርመራም ተደርጎበት የወጣ ነገር አለ። እሱ እንግዲህ መወገዝ ነበረበት አይደለም፣ በዚሁ ቅርብ ጊዜ ማለት ነው። እሱን ማየት አንድ ነገር ነው። ሁለተኛ ይሄ ጁንታ ቅድም ያነሳሁልሽን 20 ዓመት የቀበሮ ጉድጓድ ውስጥ ሆኖ ቆሾሮ በልቶ እዛ ህዝብ ውስጥ የነበረ መከላከያ ባላወቀበት ባላሰበበት ጥቃት እንደ መብረቅ አደረግነው ብሎ ፎክሮ ነበር። አይተሻል። በዚህ ንግግር ውስጥ ያ አልተካተተም። ዜጎች ናቸው እነሱ የተጨፈጨፉት በተኙበት። ለዚህ ግጭት ደግሞ መነሻው እሱ ነው። አሁን ላለበት ማለት አንደኛ የችግሩ ስፋት ምን ያህል ነው የሚለውን እነሱ በዛ ደረጃ እነሱ የሚያወሩት፣ እነ ጌታቸው በሚያወሩት በዛው tone፣ በዛው ቁጥር፣ በዛው ሁሉ ነገር በዛ ነው ያለው። ሌላ መረጃም እንዳለ ሆኖ ማለት ነው። ወገንተኝነት የሚታይበት በዚህ ምክንያት ነው። ወገንተኝነት ታይቶብኝ አይቻለሁ። ለምሳሌ ያላየ ደግሞ ይኖራል፣ ወገንተኛ አይደለም ብሎ የሚል ይኖራል። ግን በምክንያት ግን መዘርዘር ያስፈልጋል። ያ ካልሆነ ነው ሚዛን የማይደፋው። አንዳንድ ጉዳዮች ደግሞ የሚታዩ አሉ። የሚታዩ ዝም ብሎ የሆነ ችግር ሲደርስ ችግር ደርሷል፣ ችግር መድረሱ ሳይሆን ቀጥሎ ደግሞ ከዛ የሰፋ ችግር እንዳይደርስ ጥንቃቄ የሚደረግበት ሁኔታ አለ። አሁን ያኔ በሻሸመኔም ያው ከአርቲስት ሃጫሉ ግድያ ያንን ተከትሎ ከዛ በፊትም ከበቡኝ ምናምን በሚል የተነሱ ነገሮች አሉ። ጉዳቶች ደርሷል፣ አሳዝኖናል። እኛም እኔ በግል ያ ነገር ተጠያቂነት ሊያስከትል እንደሚገባ በአቋም ተናግረናል። እሱ አለ። እዛ ውስጥ ግን የሚታዩ ነገሮች አሉ፣ እዛው ራሱ ያ ግጭት ለሌላ ግጭት በእኔ እይታ ማለት ነው ባላነሳ ያኔ አሁን በእምባ በእንትን አሁን ያልሽው ማለት ነው፣ ወይኔ ክርስቲያን ወገኖቼ ልጆቼ በቃ ምን ላድርግ እያለቃችሁ ነው ምናምን የተባለው is that really ከሀዘኔታ ነው ወይስ ከጁንታው ፍላጎት ነው? አሁን ላይ ሆኜ ሳየው ክርስቲያን አለቀ፣ የጨረሰው ሙስሊም ነው። ስለዚህ በየሁሉም ቦታ እሱ ነገር ሲሰማ ምን እንዲሆን ነው የተፈለገው? እንደዛ አይደለም እኮ መሆን የሚገባው በእምነት አባት። ይሄ አንዱ አንዱ ላይ የሚሆነው አግባብ አይደለም።
በየትኛው በቅንነት መቀበል አቃቶት እርሶ?
እንዴት ነው አሁን እኮ ነው የሚሰጠኝ። አሁን እኮ የአሁኑ ወደዛም ተመልሼ እንዲያይ ይረዳኛል። አሁን ያየሁት ነገር ያው ሁሌ መረጃ እኮ gradually ነው፣ የሆነ assumption ይኖራል። በኋላ ግን በዚህ ደረጃ ይታሰባል ማለት ነው። ማሰብ መብቴ ነው። እንደዛ እያሰብኩ ነው። ለምሳሌ ነው።
ግን ያሰቡትን ሁሉ እንደ አንድ የፓርቲ አመራር እንደው መጻፍ ተገቢ ነው? በተለይ እሳቸው ደግሞ ትልቅ የሃይማኖት አባት ናቸውና በዛ ደረጃ አብጠልጥሎ እንደ ፓርቲ ደግሞ በዛ ጥላ ውስጥ እንደሚታሰብ አመራር እርስዎ ያን መጻፍ ተገቢ ነው ብለው ያስባል?
ያው ፓርቲ ነጻነት ለእኔም ሰጥቶኛል። ፓርቲ የኔ ነጻነት አንደኛ ከፕሮግራሙ የወጣ ከፖሊሲው የወጣ መሆን የለበትም። ሰው እኩልነት፣ ፍትሃዊነት እንዲኖር እኔ እሰራለሁ። ከእኩልነት ያፈነገጠ ነገር ካለ መተቸት ይችላሉ። ሰው ደግሞ ሰው ነው እና ብልሹ ነገሮች፣ ብልሹ እይታዎች እንዲስተካከሉ እሰራለሁ። ያንን እንዲሰራ ኃላፊነት ነው የሰጠኝ ፓርቲ እንጂ እገዳ አይደለም የጣለብኝ። Even እኔ ፓርቲ የሆነ በዛ መዋቅር ውስጥ ሊሳሳት ይችላለሁ። ከተሳሳትኩ ሊያርመኝ ይችላል። ግን እያንዳንዱን ነገር ይሄ እዚህ ላይ ምን ሊበል እዚህ ላይ ምን ሊበል አልልም። አጠቃላይ መዋቅሩ፣ አጠቃላይ እይታው፣ አጠቃላይ መሪሁ አለ። እዛ ውስጥ ነጻነት አለ። ይኸው ነው።
ስለዚህ ይህን የጻፉት ጽሁፍ ተገቢ ነው ብለው ነው የሚያስበው?
እኔ ተገቢ ነው ብዬ ነው የማስበው።
እሺ፣ አመሰግናለሁ አቶ ታዬ ደንደአ የኦሮሚያ ብልጽግና ጽሕፈት ቤት የህዝብ ግንኙነት ኃላፊ፣ ለነበረን ቆይታ ከልብ ነው የማመሰግነው።
እኔም አመሰግናለሁ።
ሌላ ጊዜ በድጋሚ እንገናኛለን።
እሺ፣ thank you፣ ያብቃን።
ውድ ተመልካቾቻችን የዛሬው የኬላ ዝግጅታችን በዚሁ ተጠናቋል። መልካም ሳምንት ይሆንላችሁ።